ሌላው የሚያነሱት የመጽሐፍ ቅዱስ ጥቅስ በሮሜ መልእክት ምዕራፍ 3 ከቁጥር 23 ላይ ያለውን ቃል ነው። ሰው መንፈሳዊ መልካም ስራ እንዳይኖረው በአፋ ብቻ እንዲቀር ደግሞ ሰው የሚድነው እንዲያው በጸጋው ብቻ ነው ይላሉ። ለዚህም የሚያነሱት የመጽሐፍ ቅዱስ ጥቅስ በሮሜ መልእክት ምዕራፍ 3 ቁጥር 24 ላይ ያለውን ነው። በዚህ ክፍለ ንባብ ያለው ቃል እንዲህ ነው የሚለው፣ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል፣ በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱንም እግዚአብሔር በእውነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው ነው የሚለው። ይህንን የመጽሐፍ ቅዱስ ጥቅስ በማንሳት ምስኪናንንና በመንፈስ ያልበረቱትን ሲያታልሉ እንመለከታለን። አሁን ከፍ ብሎ ከላይ ዝቅ ብሎ ከታች ማንበብ ስለማይወዱ እንጂ እኮ መልሱ እዛው ቁጥር 25 ላይ አለ። ለመሆኑ ድነናል ወይም ድነሃል ድነሻል ሲባል ከምንድን ነው የዳንነው? ድህነትን በሶስት መልኩ መመልከት እንችላለን። አንደኛ የስጋ ድህነት፣ አንድ ሰው በደዌ ተይዞ ከቁስለ ስጋው ሲፈወስ ዳነ እንላለን። ለምሳሌ አንድ ሰው ሀስም ወይም ታይፎይድ በሽታ ይዞት ቢታመምና ከዚህ በሽታ ቢድን ዳነ እንላለን። ሁለተኛው ድህነት ድህነተ ነፍስ ነው። ይህም አዳምና ሔዋን እግዚአብሔርን ሲበድሉ በእነሱ ምክንያት ምድር ተረግማ ታማ ነበር። ወደ ሰው ልጆችም ሞት ገባ። በዚህም ምክንያት ነፍሳችን ታማ 5500 ዘመን ሙሉ መድኃኒት ስንሻ ቆየን። ይህም በዘር ሲተላለፍ የመጣ የነፍስ በሽታ ጥንተ አብሶ እንለዋለን። ሰው ከዚህ ኩነኔ ሲድን ዳነ እንላለን። ይህም ጌታችን ተወልዶ ባደረገው የማዳን ስራ አንድ ጊዜ ተፈጽሟል። ሌላው ዘላለማዊ ድህነት ነው። ይህ ድህነት እስከ መጨረሻው ስንጸና ርስት መንግስተ ሰማይን ስንወርስ የምናገኘው ዘላለማዊ ድህነት ነው። ታዲያ እንዲያው በጸጋው ድናችኋል ሲል ምን ማለቱ ነው ያልን እንደሆነ እዛው ቁጥር 25 ላይ ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ እና ችሮታ ስለመተው ጽድቁን ያሳይ ዘንድ ነው። አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው ይላል። በፊት የተደረገውን ኃጢአት ሲል አዳምና ሔዋን ትእዛዝ ተላልፈው ያደረጉት ኃጢአት ነው። ስለዚህ የሰው ልጅ በሁለቱም ዘመናት በሕገ ልቡናም በሕገ ኦሪትም የነበሩት ቅድስናቸው ቢደመር መልካም ስራቸው በአንድ ቢጻፍ አዳምን ከወደቀበት ማዳን አልቻለም። ለዚህ ነው ነቢዩ ኢሳይያስ በትንቢት መጽሐፉ በ64ኛው ምዕራፍ ከቁጥር 6 ላይ ሁላችን እንደ ርኩስ ሰው ሆነናል፣ ጽድቃችንም ሁሉ እንደ መርገም ጨርቅ ነው ብሎ የተናገረው ለዚህ ነው። ስለዚህ ጌታ ራሱ በእኛ ቅድስና በእኛ መልካም ስራ ሳይሆን እንዲያው በራሱ ችሎታ በጸጋው የታመምንበትን የዕዳ ደብዳቤ የታመምንበትን የዕዳ ጽሕፈት ደመሰሰ። ስለዚህ ቁጥር 25 ላይ በጸጋው ድናችኋል፣ በጸጋው ይጸድቃሉ ያለው ይህንን ቀድሞ የተሰራውን ኃጢአት በችሎታው መተውን አሁን በዚህ ዘመን ላለነው ለኛ ያሳይ ዘንድ ነው ብሎ በአራት ነጥብ ዘግቶታል። ይህ ለሕዝብም ለአሕዛብም አንድ ጊዜ የተደረገ ድህነት ነው። ከዚህ በኋላ ግን ወደን ኃጢአትን ብናደርግ ኩነኔ አይቀርልንም። መልካም ስራ ባይኖረን፣ ምስጢራተ ቤተክርስቲያን ባንፈጽም፣ እስከ መጨረሻው ባንጸና እንዲያው በጸጋው ድነናል ብንል ኩነኔ አይቀርልንም ብሎ ሐዋርያው ቅዱስ ጳውሎስ ራሱ በዕብራውያን መልእክት ምዕራፍ 10 ከቁጥር 26 እስከ 32 ላይ ዘግቦታል። ታዲያ ሰው ለመዳን ምንድን ነው የሚያስፈልገው? እንዴት ነው ዘላለማዊ ድህነት የሚያገኘው? ሰው ዘላለማዊ ድህነት ለማግኘት ርስት መንግስተ ሰማያትን ለመውረስ አራት መሰረታዊ ነገሮች ያስፈልጉታል። አንደኛው እምነት ነው። መጀመሪያ ማመን አስፈላጊ ነው። በማርቆስ ወንጌል ምዕራፍ 16 ከቁጥር 16 ላይ ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል እንዲል። ግን ምን ብሎ ያመነ? ምን ብሎ ያመነ? ኢየሱስ ክርስቶስን አምላክ ብሎ ያመነ፣ አማላጅ ብሎ ያመነ፣ ፍጡር ብሎ ያመነ፣ በጣዖት ያመነ፣ ምን ብሎ ያመነ? ማመን ስንል ኢየሱስ ክርስቶስ እግዚአብሔር አምላክ እንደሆነ ማመን፣ አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው፣ መበላለጥ መተናነስ የለባቸውም ብሎ ማመን፣ እግዚአብሔር በቅዱሳኑ ለወዳጆቹ ያደረገውን ሳንሸራርፍ ማመን፣ አንትሙ ደቂቀ እጓለ እመሕያው እናንት የሰው ልጆች ሆይ እስከ ማእዜኑ ታከብር ልብክሙ፣ እስከ መቼ ድረስ ልባችሁን ታከብዳላችሁ? አእምሩ ከመ ተሰብሐ እግዚአብሔር በጻድቁ፣ እግዚአብሔር በጻድቁ እንደተገለጸ ይህንን እወቁ እንዲል መጽሐፍ በቅዱሳኑ ያደረገውን ሙሉ ለሙሉ ማመን ነው እንጂ እንደ መፈክር ያመነ የተጠመቀ ይድናል ብለን ብቻ መናገር አይደለም። ማመን ብቻውን ግን የእግዚአብሔር ልጅነትን አያሰጥም። ገነት መንግስተ ሰማያትንም አያስከፍትም። የሲኦል በሮችንም አያዘጋም። አብሮት ምግባር ያስፈልጋል እንጂ። ሁለተኛው ለመዳን የሚያስፈልገን መሰረታዊ ነገር መንፈሳዊ መልካም ስራ ነው። በዚህ በያዕቆብ መልእክት ምዕራፍ 2 ቁጥር 17 እስከ 26 ላይ አንተ ከንቱ እምነት ከስራ ተለይቶ የሞተ እንደሆነ አታውቅምን?
ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታውቃላችሁ። ማመንማ አጋንንትም ያምናሉ ይንቀጠቀጡማል ተብሎ ተጽፏል። ለመዳን ከሚያስፈልጉን መሰረታዊ ነገር ሶስተኛው ምስጢራትን መፈጸም ነው። ምስጢረ ጥምቀት ቅድም እንዳየነው ያመነ የተጠመቀ ይድናል ብሎ በዮሐንስ ወንጌል ምዕራፍ 3 ከቁጥር 3 እስከ 5 እንዲሁም ማርቆስ ወንጌል ምዕራፍ 16 ከቁጥር 16 ላይ። ስለዚህ ለመዳን መጠመቅ ያስፈልጋል ማለት ነው። እንዲሁም ምስጢረ ቁርባን ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ጌታ ራሱ ተናግሯል። ምስጢረ ንስሐ፣ ሌሎችንም ምስጢራት መፈጸም ይገባናል ማለት ነው። አራተኛው እና የመጨረሻው እስከ መጨረሻው መጽናት። እስከ መጨረሻው ካልጸናን የፈለገ እንደ ይሁዳ የክርስቶስ ደቀ መዝሙር ብንሆን፣ እንደ አርዮስ ሊቀ ጳጳስ ብንሆን መዳን አንችልም። መዳን አንችልም። እስከ ሞት ድረስ የታመንክ ሁን የሕይወትንም አክሊል እሰጥሃለሁ ተብሎ ነው የተጻፈው። አርዮስ አምኖ ነበረ፣ መልካም ስራ ሰርቶ ነበር፣ ምስጢራትን ፈጽሞ ነበር። ነገር ግን እስከ መጨረሻው ባለመጽናቱ የክርስቶስን ልብስ ቀደደ። ወልድ ፍጡር ነው ብሎ አስተማረ። ተሳስቶም ወደቀ። ይሁዳም አምኖ ነበረ፣ መልካም ስራም ሰርቶ ነበረ፣ ምስጢራትንም ፈጽሞ ነበር። ነገር ግን እስከ መጨረሻው መጽናት አልቻለም። በፍቅረ ንዋይ ተጠመደ። ስለዚህም ሰረቀ። ስለ ፍቅረ ንዋይም ጌታን አሳልፎ ሰጠ። ሆዱ ተዘርግፎ ሞተ። ስለዚህ ዘላለማዊ ድህነት ለማግኘት ርስት መንግስተ ሰማይን ለመውረስ አራት መሰረታዊ ነገር ያስፈልጉናል ማለት ነው። አንደኛው እምነት፣ ሁለተኛው ምስጢራትን መፈጸም፣ ሶስተኛው መልካም ስራና አራተኛው እስከ መጨረሻው መጽናት። ስለዚህ በቃ በጸጋው ብቻ ድናችኋል፣ የእናንተ መልካም ስራ በጌታ ፊት ምንም ነው የሚሉትን እወቁባቸው። ታቄቡኪ መሐሳውያን ነቢያት እንዲል በማቴዎስ ወንጌል ምዕራፍ 7 ከቁጥር 15።